የኢትዮጵያ ፕሪምየር ሊግ የዳኞች ኮሚቴ ስልጠና የተሰጠው ቀላል የሚባሉ ስህተቶችን ለማረም ነው አለ። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር ለ5 ተከታታይ ቀናት ለፕሪምየር ሊጉ ዳኞች ሲሰጥ የቆየውን የሙያ ማሻሻያ ስልጠና አጠናቋል። በስልጠናው ዙሪያ ከጣቢያችን ጋር ቆይታ ያደረጉት የዳኞች ኮሚቴ ሰብሳቢ የሆኑት ሸዋንግዛው ስልጠናው አሁን ላይ በፕሪምየር ሊጉ ውድድር ላይ ላሉና ወደፊት ለረጅም ጊዜ ይጠቅሙናል ብለን ላሰብናቸው ዳኞች የተሰጠ ነው ብለዋል። ስልጠናውም ዳኞች በውድድር ወቅት በቀላሉ ስህተት የሰሩባቸው ቦታዎች በመለየት እነዚህ ስህተቶችን ለማረም በማሰብ ስልጠናው ሲሰጥ ቆይቷል ብለዋል። አቶ ሸዋንግዛው ስልጠናው ከፕሪሚየር ሊጉ ዳኞች በተጨማሪ ከከፍተኛ ሊጉ ሶስት ዳኞችን ወደ ፕሪሚየር ሊጉ መጥተው ተወዳዳሪ ሆነው እንዲዘልቁ በማሰብ እንዲካተቱ መደረጉን እንዲሁ ገልጸዋል። አቶ ሸዋንግዛው በአንደኛው ዙር በሊጉ ላይ በዳኝነት የማንጠብቃቸው ስህተቶች አጋጥመውናል፣ እንዲሁም ደግሞ ለማየት አስቸጋሪ በሆኑ አጋጣሚዎች የተሰሩ ስህተቶች አሉ። ሆኖም ግን የሀገራችን የዳኝነት ደረጃ በእውቀት የወረደው ነው ብለን የምንልበት ደረጃ አይደለም ሲሉ ተናግረዋል። ሰብሳቢው አያይዘውም ዳኞች ሰው ናቸው፣ ስህተት ይሰራሉ። ሆኖም ግን ዳኞች ስህተት በሰሩ ጊዜ አንዳንድ ክለቦች ነገሩን ሌላ መልክ ለማስያዝና ትርጉም በመስጠት ዳኞችን የማሳጣት ነገር አለ። ይህ ደግሞ ወደፊት ዳኛ የሚሆን ሰው እንዳናጣ ያሰጋናል። ዳኞች ከለላ ሊሰጣቸውና ሊጠበቁ ይገባል ብለዋል። በመጨረሻም አቶ ሸዋንግዛው የሀገራችን የዳኝነት ሁኔታ በሚገባው ልክ እየተመራ እዚህ ባለመድረሱ በሚፈለገው ደረጃ ማደግ አልቻለም። ይህንንም ታሳቢ በማድረግ ወደፊት ዳኝነቱ ዘመናዊ እግር ኳስ የሚጠይቀውን ዳኝነት ደረጃ ለማሟላትና ፕሮፌሽናል ዳኞችን ለማፍራት የረጅም ጊዜ እቅድ አቅደን እየሰራ ነው ሲሉ ገልጸዋል። ዳኞችን ለማብቃትና በእውቀት ለማጎልበት መሰል ስልጠናዎች አስፈላጊ በመሆናቸው ከአጋር አካላት ጋር በመተባበር ስልጠናዎቹ ቀጣይነት እንዲኖራቸው እየተሰራ ነው ተብሏል።